ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምር ነው።
የግሉም ሴክተር ታይቶ መወሰን አለበት፣ እኩል መሄድ አለበት።
የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር እንዲቻል መንግስት ካስቀመጣቸው አቅጣጫዎች መካከል ተጋላጭ የህብረተሰብ ክፍሎችን መደገፍ አንዱ ነው። ከነዚህም ለዝቅተኛ ደሞዝ ተከፋይ መንግስት ሰራተኞች የደሞዝ ድጎማና ማሻሻያ ይደረጋል ይላል። የኢኮኖሚ ማሻሻያ ሪፎርሙ ችግር አለበት፣ ነገር ግን ደግሞ ብዙ ጥቅሞች አሉት። ጥቅሞቹ ስለማይመዝኑ ነው ተግባራዊ እንዲሆን ያደረግነው። ከተጎጂዎች መካከል ዝቅተኛ ደሞዝ ተከፋይ መንግስት ሰራተኞች ይገኙበታል። እነሱን ለመታደግ እስከ 300% የደሞዝ ጭማሪ ይደረጋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ይህ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምር ነው። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው።
የኢኮኖሚ ማሻሻያውን ተከትሎ መንግስት ዝቅተኛ ደሞዝ ተከፋይ ለሆኑ እስከ 300% የሚደርስ የደሞዝ ማስተካከያ አደርጋለሁ ብሏል። ይህ እንግዲህ ለመንግስት ሰራተኛው ነው። ከዚህ ውጭ ያሉ የመንግስት የልማት ድርጅት ሰራተኞችና የግል ድርጅት ሰራተኞች ማስተካከያ ሊደረግላቸው አይገባም ወይ ሲሉ የሚጠይቁ አሉ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት ካሳሁን ፎሎ መንግስት ቃል የገባውን የደሞዝ ማስተካከያ አድንቀው ለግል ድርጅት ሰራተኞችም መደረግ ያለበት በጊዜ እንዲደረግ ጠይቀዋል። ከዚህም ውስጥ ደጋግሞ የጠየቁትና እስካሁን ተግባራዊ ያልተደረገው ዝቅተኛ የደሞዝ ወለል መወሰንና ከደሞዝ ላይ የሚቆረጠው የሥራ ግብር እጅጉን ከፍተኛ በመሆኑ መቀነስ አለበት የሚል ነው። በኢትዮጵያ ያለው የሥራ ገቢ ግብር ከየትኛውም የዓለም ሀገር ጋር ሲነጻጸር በጣም ከፍተኛ ነው። የሥራ ግብሩ በንጉሱ ዘመን የተጣለ ነው። በየጊዜው መሻሻል ሲገባው ያ አልሆነም።
መንግስት ከዚህ ከማይክሮ ኢኮኖሚው ማሻሻያ ጋር ተያይዞ የደሞዝ ጭማሪ በተለይ ለታችኛው ሰራተኛ አደርጋለሁ ያለው ጥሩም ነገር ነው። Appreciate እናደርጋለን። ያ መሆንም ያለበት ስለሆነ ማለት ነው። ስለዚህ ጥሩና መልካም ነው ብለን ነው የምንወስደው በእኛ በኩል ማለት ነው። እና የእናንተን ጥያቄ ይመልሳል ወይ፣ እናንተን ያካትታል ወይ የምለው መንግስት ሰራተኞችም እንደ ሰራተኞች ሰራተኞች ናቸው። ለነሱ መጨመሩ እኛም ያው የምንደግፈው ነው። ነገር ግን የኛ ማለት የመንግስት የልማት ድርጅቶችና የግል ድርጅቶችን ነው የሚመለከተው። በዚህ ደረጃ የመንግስት የልማት ድርጅቶችንና በተለይ የግሉን ሴክተር የሚመለከት አይደለም። ምክንያቱም መንግስት ከመንግስት ካዝና ወጥቶ የሚጨመር የለውም። በእነዚህ የመንግስት ልማት ድርጅቶች በራሳቸው ስለሚተዳደሩ በራሳቸው ነው የሚያስጠኑት፣ በራሳቸው ትርፍ ስለሚኖሩ ስለሚተዳደሩ ማለት ነው። ሌላው የግሉ ሴክተር መንግስት ከካዝና ወጥቶ ለነሱ አይጨምርም። ስለዚህ መንግስት የጨመረው ጭማሪ ሊያካትት የሚችልበት ሁኔታም የለም። ነገር ግን መንግስት ሊወጣው የሚገባው ግዴታ አለ። እንደዚህ በሚሆንበት ጊዜ በግል ሴክተሩ የግል ሴክተሩ ሰራተኞችን በሚመለከት ቅድም እንደተባለው ለረጅም ጊዜ ስንጠይቅ የነበረው ዝቅተኛ የደሞዝ ወለል እንዲወሰን ስንጠይቅ ነበረ። እስካሁን ምላሽ አላገኘም። ያው በ process ላይ ያለ የሚል ነገር ነው ምላሽ የሚሰጠው። ስለዚህ ዝቅተኛ የደሞዝ ወለል እንደዚህ አይነት የማይክሮ ኢኮኖሚ ማሻሻያ በሚደረግበት ጊዜ የመንግስት ሰራተኛውም የግል ሰራተኛውም በአንድ ገበያ የሚገበያዩ በአንድ አካባቢ የሚኖሩ ናቸው። ስለዚህ እኩል ገበያ ላይ ነው የሚወጡትና ከዚህ አንጻር የግሉም ሴክተር ዝቅተኛ የደሞዝ ወለል መንግስት የመወሰን ግዴታ አለበት።
አብዛኛው የዓለም ሀገራት በሚባል ደረጃ ዝቅተኛ የደሞዝ ወለልን ወስነዋል። ከየትኛውም ሀገር የሚመጣ ኢንቨስተርም ሆነ በሀገር ውስጥ በየትኛውም የግል ተቋም ለስራ የሚቀጠር ሰራተኛ በታወቀና በተወሰነ የደሞዝ መነሻና ከዚያ በላይ እንዲከፈል የሚያደርግ ነው። በኢትዮጵያ ግን እስካሁን ይህ ተግባራዊ አልተደረገም። ይህ ምን ማለት ነው? ማንም በፈለገው ገንዘብ መነሻ ሰራተኛ መቅጠር ይቻለዋል። የሚቀጠርበት ደሞዝ ደግሞ መኖር የሚያስችለው አይደለም። ለዚህ ነው ዛሬ ነገ ሳይባል ዝቅተኛ የደሞዝ ወለል ሊወሰን ይገባል የምንለው ይላሉ።
መንግስት ይህን ቶሎ በአስቸኳይ ይሄን ካላስተካከለ ያለው ሁኔታ ሰራተኛው ድሮውንም በኑሮ ውድነቱ ውስጥ ያለ መንቀሳቀስ ያቃተው ነውና ችግር ስለሚሆን ዝቅተኛ የደሞዝ ወለል ጊዜ ሳይሰጠው መወሰን አለበት። ልክ ለመንግስት ሰራተኛው እንደታሰበው ለግሉ ሴክተር ዝቅተኛ የደሞዝ ወለል ይሄ በሌሎች ሀገሮች የሚታወቅ ነው። ዘገየ ከሚባል በስተቀር ምንም ቀደም የሚባል ነገር የለም። ነገር ግን ይሄን አሁን ከዚህ ማክሮ ኢኮኖሚ ማሻሻያ ጋር ተያይዞ በአስቸኳይ ዝቅተኛ የደሞዝ ወለል መወሰን አለበት በመንግስት ማለት ነው።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሰራተኛውን አስመልክቶ ለመንግስት ያቀረባቸው ጥያቄዎች ሁለት ናቸው። ዝቅተኛ የደሞዝ ወለል እንዲወሰን፣ ሰራተኛው የሚከፍለው የደሞዝ ገቢ ግብር እንዲቀነስ የሚል።
የእኛ ጥያቄ ዝቅተኛ የደሞዝ ወለል እንዲወሰን፣ ሁለተኛ ከሰራተኛው የሚቀነሰው የስራ ግብር እንዲቀንስ ነው። ይሄ ማለት እንዲቀንስ ማለት ምን ማለት ነው? ለምሳሌ ከዚህ በፊት እስከ 600 ድረስ ከግብር ነፃ ነበር። በየጊዜው እየተሻሻለ ነው የሚሄደው። ይሄ ድሮም ከገንዘብ የመግዛት አቅም አንጻር ከኑሮ አንጻር ታይቶ ለአንድ ሰው ያኔ 600 ብር አንድ ወር ይበቃዋል ተብሎ በሚታሰብበት ሰዓት ነው ያ የሆነው። ከታችኛው ያለው ወደ ላይ ከፍ ማለት አለበት። አሁን ባለው ሁኔታ ባለው ኑሮ ውድነት ሰራተኛው እስከ 600 ብቻ ነፃ ሆኖ ስለማይደግፈው ይሄ ማይክሮ ኢኮኖሚ ማሻሻያው ከመምጣቱ በፊት የነበረን ጥያቄ ነው ይሄ። አሁን ደግሞ ይሄ ሲመጣ የግድ መስተካከል አለበት። ሁሉም ያሉት ሲስተሞች ከማይክሮ ኢኮኖሚ ፖሊሲው ጋር ተያይዞ መስተካከል ካለባቸው አንዱ ግብር ነው፣ የስራ ግብር ነው። የስራ ግብር ከስር ከፍ ማለት አለበት። እስከ 35% ለምሳሌ ከ10,900 ብር በላይ ደሞዝ የሚያገኝ ሰው 35% ይቆረጥበታል። ከ10,900 በላይ የሚያገኝ ሰው 35% ተቆርጦበት ምንድን ነው የሚያደርገው ነው? ዞሮ ዞሮ መኖር አይችልም።
ሰራተኛው ከደሞዙ ላይ እስከ 35% የገቢ ግብር ይከፍላል። ይህ ብቻ አይደለም፣ በእያንዳንዱ ግዢ ላይም 15% ቫት ይከፍላል። ይህንን የሚያደርግ ሰራተኛ እንዴት መኖር ይቻለዋል ሲሉ አምርረው የሚጠይቁ ፕሬዝደንቱ፣ እንደዚህ አይነት ፖሊሲ ተግባራዊ ሲደረግ በሽግግር ሂደቱ ሊያጋጥሙ የሚችሉ ችግሮች አሉ። እነዚህን ችግሮች ቀደም ብሎ አስቦ መፍትሄ ማበጀት አለበት ይላሉ።
ደሞዙ 15,000 የሆነው ሰው 35% ተቆርጦበት ምንድን ነው የሚያደርገው? ቫት 15% ይከፍላል። ጡረታ እንግዲህ ወደፊት ያገኛል ተብሎ ይታሰባል። ከጡረታ ውጪ ማለት ነው። ስለዚህ ቫት ይቆረጥበታል። 35% የስራ ግብር ይከፍላል። 35%ቱ ራሱ ግማሽ almost 15% ቀረው ቫት የምንለው ማለት ነው። በሚገዛው እቃ ላይ በማንኛውም በሚበላው ምግብ ላይ 15% እየከፈለ ይሄዳል። ይሄ ብቻ አይደለም መታየት ያለበት። ኑሮ ውድነት ሲባል የሚበላ ነገር ብቻ አይደለም የሚጨምረው። አሁን ለምሳሌ መድኃኒት ከውጭ ነው የሚገዛው። የመድኃኒት ዋጋ ይጨምራል። የሕክምና ዋጋ በእጥፍ ነው የሚጨምረው። ምንድን ነው የሚሆነው ሰራተኛው ነው ይሄ። ስለዚህ ይህን ሊቋቋም የሚችለው minimum wage እና ግብር በመቀነስ ብቻም አይደለም። እኛ በዚህ ላይ መንግስት መውሰድ ያለባቸው እርምጃዎች አሉ። ግን እነዚህ ሁለቱ ጥያቄዎች መሰረታዊ ጥያቄዎቻችን ናቸው። በአፋጣኝ መፍትሄ ማግኘት አለበት። ምክንያቱም እንደዚህ አይነት የማይክሮ ኢኮኖሚ ፖሊሲ በሚወጣበት ጊዜ ብር እንደዚህ የመግዛት አቅሙ በሚቀንስበት ጊዜ ብዙ ነገሮች በሽግግር ሂደት ውስጥ የሚፈጠሩ ነገሮች አሉ። በጣም ያን እንዴት manage እንደሚደረግ አስቀድሞ ካልታሰበበት የሚያመጣው የኢኮኖሚ ቀውስ ቀላል አይሆንም።
የመንግስት የኢኮኖሚ ማሻሻያን ተከትሎ ለሰራተኛው ከሚደረገው የደሞዝ ማስተካከያ በተጨማሪ መደረግ አለባቸው ያሉትን ጉዳይ አንስተዋል። የገበያ ቁጥጥርና የሰራተኛ ዋስትናን ማረጋገጥ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ የፖሊሲ መግለጫው ላይ እንደሰፈረው ማሻሻያውን ተከትሎ በኢኮኖሚ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሹነትና ህገወጥነት ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃ ይወስዳል ይላል።
መንግስት የወሰደውን የማክሮ ኢኮኖሚ ፖሊሲ ያ እንዳለ ሆኖ ግን ለሰራተኛው ወይም ደግሞ ለዝቅተኛው ማህበረሰብ ክፍል አደርጋለሁ ያላቸው ነገሮች አሉ። እነዚህን ለማድረግ ምን ምን mechanism ኦችን መጠቀም አለበት የሚል መኖር አለበት ብለን እናስባለን። ለምሳሌ ገበያውን የመቆጣጠር ማለት አሁን በአንድ ነጋዴው ገና ዶላር ጨመረ ሲባል ዘይት 1 ሊትር 1200 ገብቶ ነበር። 1200 ገባ ተብሎ ቁጥጥርም ሊጀመር ስል ጠፋ ከገበያ ላይ። አሁን ዘይት የለም ነው። የትም ሱቅ ብትሄድ ዘይት የለም ነው። ጤፍም እንደዛው በእጥፍ ጨመረ። ጤፍም ሀገር ውስጥ ነው የሚመረተው፣ ከውጭ በዶላር አይመጣም። ነገር ግን የተወሰነ impact አለው በትራንስፖርት ላይ በምን ላይ። ስለዚህ ገበያውን የመቆጣጠር ሁኔታ፣ የሰራተኛውን የስራ ዋስትና የማረጋገጥ፣ በተለይ ዝቅተኛና መካከለኛ ኢንተርፕራይዞችን የሚደጎሙበት ማለት ምንድን ነው? አመቺ ሁኔታዎችን መፍጠር አለበት መንግስት። ምክንያቱም ብዙ ሰራተኛ ይዞ ስላሉ እነዚህም ኢንተርፕራይዞች መኖር ካልቻሉ ወደ ሰራተኛው ቅነሳ ስለሚሄዱ እነዚህ አይነት እርምጃዎች መወሰድ አለባቸው። የስራ ግብሩና የዝቅተኛ የደሞዝ ወለሉ እንደተጠበቀ ሆኖ ማለት ነው። ከዚህ ውጭ ያሉትም እርምጃዎች መወሰድ አለባቸው። የሰራተኛው ስራ ዋስትና ቀጣይነት የማይኖረው ከሆነ ሌላ ቀውስ ስለሚፈጥር ይህንን በጥንቃቄ ማየት ያስፈልጋል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት ይከናወናሉ። የማህበራዊ ሴፍትኔት ፕሮግራሞች ድጎማ ይደረግላቸዋል። ለዝቅተኛ የደሞዝ ተከፋይ መንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹ ሊያስከትሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖዎች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት ይደረጋሉ። የነዳጅ ዋጋ ጭማሪውን መንግስት በከፊል የሚደጉም ይሆናል ይላል። መንግስት ነዳጅ መደጎሙ ለሁሉም የተደረገ ድጋፍ አድርጎ መውሰድ ይቻላል ይላሉ ፕሬዝደንቱ።
ነዳጅን እየደጎመ ነው ያለው። ያ ቢያንስ እንደዚህ አይነት እርምጃዎች ሁሉንም ሊደግፉ የሚችሉ፣ ሁሉንም ሊያዳርሱ የሚችሉ ነገር እርምጃዎችን መውሰድ ነው። የተወሰነ ሰው በመደገፍ ሳይሆን አጠቃላይ ሁሉም ተጠቃሚ የሚሆንበት ወይም ደግሞ ቀውሱን ለመከላከል የሚወሰደው እርምጃ ሁሉም ላይ የሚደርስ መሆን አለበት። ከዚህ አንጻር የስራ ግብር ይቀነስ ስንል ማንኛውንም ተቀጣሪ የመንግስትንም የመንግስት ልማት ድርጅትም የግል ተቀጣሪም ሁሉንም ስለሚመለከት ሁሉም ላይ share ያደርጋል ማለት ነው የዚህ ውሳኔ። ስለዚህ ሁሉም ጋር በአንድ ጊዜ ሊደርስ የሚችል ነገር እርምጃ መወሰድ አለበት። ዝቅተኛ የደሞዝ ወለል ቅድም እንዳልኩት ነው፣ ምንም ጥያቄ የለውም። እነዚህ በቆዩ ቁጥር ችግር ስለሚፈጥሩ በአፋጣኝ እርምጃ መወሰድ አለበት ነው የኛ ጥያቄ።
ዝቅተኛ የደሞዝ ወለል እንዲወሰን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከስራና ክህሎት ሚኒስቴር ጋር ውይይትና ምክክር ማድረግ ጀምሮ ነበር። ጉዳዩ ከምን ደረሰ በሚል ለቀረበላቸው ጥያቄ
የስራና ክህሎት ሚኒስቴር ያቋቋመው ቦርድ የደሞዝ ቦርድ አዋጁ የምለውን አይደለም። ያቋቋመው ቦርድ በፊት የነበረ የአሰሪና ሰራተኛ ጉዳይ አማካሪ ቦርድ የሚባል አለ። ይሄ ስለ ደሞዝ ጉዳይ አይደለም የሚያየው ማለት ነው። እሱ ነው ተቋርጦ ነበረ። እሱ እንደገና እንዲቋቋም ተደርጓል። ይሄ የደሞዝ ቦርድ የሚባለው ዝቅተኛ የደሞዝ ወለል የሚወስንና በየአመቱ የሚከልስ የደሞዝ ቦርድ ይቋቋማል ብሎ አዋጁ አስቀምጧል። ያ ቦርድ የሚቋቋመው በሚኒስቴሮች ምክር ቤት ነው።
በስራና ክህሎት ሚኒስቴር አይደለም። ስለዚህ ቦርዱ አልተቋቋመም እስካሁን ማለት ነው ይህን የሚያጠና። ሁለተኛ ስራና ክህሎት የእኛን ጥያቄ አሁን በ2017 እቅድ ውስጥ በዚህ ቦርዱን ለማቋቋም ውይይት ይደረጋል የሚል እቅድ ይዟል። እሱ እንግዲህ ይሄ ማክሮ ኢኮኖሚ ፖሊሲው ከመምጣቱ በፊት የታቀደ እቅድ ነው። Already በ2017 ላይ ውይይት ይደረጋል ነው። ያ አሁን ሊሰራ አይችልም። ለምንድን ነው የማይሰራው? ስለ ዝቅተኛ ደሞዝ አስቸኳይ ምላሽ የሚጠይቅ እንጂ ለአንድ አመት ቦርዱ የሚቋቋምበትን ሁኔታ ተወያይተን ከዛ በኋላ ቦርድ ተቋቁሞ ዝቅተኛ የደሞዝ ወለል ይወሰናል ማለት ሰራተኛውን ቀውስ ውስጥ መክተት ነው።
ዝቅተኛ የደሞዝ ወለልን መወሰን፣ የሥራ ግብር ቅነሳ ማድረግን አፋጣኝ ውሳኔ ይሻል ሲባል በምክንያት ነው። የኢኮኖሚ ማሻሻያውን ተከትሎ የኑሮ ውድነቱን ለመቋቋም ባለው ደሞዝ የማይቻል መሆኑ፣ ስለሆነም ለዝቅተኛ ደሞዝ ተከፋይ መንግሥት ሠራተኞች ማስተካከያ ይደረጋል እንደተባለው
የግሉም ሴክተር ታይቶ መወሰን አለበት፣ እኩል መሄድ አለበት። አፋጣኝ ነው የምንለው ለዚህ ነው። ምክንያቱም ጊዜ የሚሰጡ ነገሮች አይደሉም። ስለዚህ ይሄን በዛ አይነት መልኩ በስፋት የታቀደው በአስቸኳይ በአፋጣኝ ልክ ለመንግስት ሰራተኛው እንደተወሰነ መወሰን አለበት። አንዳንድ ሰዎች ምንድነው አይ የግሉ ሴክተር ተደራድሮ ነው የሚወስነው የሚል ነገር የሚያነሱት ነገር አለ። ድርድር ሌላ ጉዳይ ነው።
አሰሪዎች ጋር ነው
No, even አንዳንድ የመንግስት ኃላፊዎች እንደዚህ አይነት ሀሳብ ያቀርባሉ። መንግስት አይወስንም። ስለዚህ የኢትዮጵያ አዲስ ነው እንደ የተለየ ነው እንደ ዝቅተኛ የደሞዝ ወለል አብዛኛው ማለት ይቻላል 3/4 የአፍሪካ ሀገራት አላቸው። በተለይም እንደዚህ በመንግስት ደረጃ የተወሰነ ዝቅተኛ የደሞዝ ወለል አለ።
በመንግስት ደረጃ የተወሰነ።
እዚህ ኬንያ እንውሰድ አለ ብቻ ሳይሆን ልክ ኑሮ በሚጨምርበት ሰዓት እሱን እያዩ ነው በየአመቱ እየከለሱ የሚሄዱ። ባለፈው አሁን May Day ሲያከብሩ እንትን ዝቅተኛ የደሞዝ ወለልን ፕሬዚደንቱ አደባባይ ላይ ወጥቶ በዚህን ያህል percent ጨምሬያለሁ አለ። $125 ነበር ከዛ በፊት። ከዛ $15 ተጨምሮ $140 ነው የሆነው ዝቅተኛ የደሞዝ ወለል ኬንያ ላይ ማለት ነው። ይሄ በመንግስት ደረጃ የተወሰነ ነው። የኛም ደግሞ ካለው አቅም ካለው የኑሮ ሁኔታ ታይቶ ዝቅተኛ የደሞዝ ወለል መንግስት ሊወስን ይገባል። መንግስት የሚወስን እንጂ ዝቅተኛ የደሞዝ ወለል የትም ሀገር በድርድር ተወስኖ አያውቅም። ስለዚህ እንደዚህ የሚሉ ሰዎች ምናልባት ወይ የ information እጥረት ነው ወይም ደግሞ ሆን ብሎ ሰራተኛውን ለመጉዳት የሚያስቡ ናቸው፣ ወይም የሰራተኛው ችግር የማይገባቸው ሰዎች ናቸው እንጂ በአደባባይ የምናየው ኑሮ ነውና የመንግስት ኃላፊነት ነው። እወስናለሁ ብሎም በህግ አስቀምጠዋል መንግስት። ይሄን የሚወስን ቦርድ አቋቁመዋለሁ ብሎ ህግ አውጥተዋልና ያን ህግ ተግባራዊ ማድረግ ነው አሁን እኛ የምንጠይቀው ማለት ነው።
በኢኮኖሚ ማሻሻያው መንግሥት ዝቅተኛ የደሞዝ ተከፋይ ለሆኑ የመንግሥት ሠራተኞች ማስተካከያ አደርጋለሁ ማለቱን ተከትሎ ኢሰማኮ ለመንግሥት ያቀረበው ጥያቄ ይኖር ይሆን በሚል ለቀረበላቸው ጥያቄ ፕሬዚደንቱ በሰጡት ምላሽ የማሻሻያውን ጥቅምና ጉዳት ምንድን ነው የሚለውን ለማየት እየሞከርን ነው ብለዋል።
ይሄ ከተባለ በኋላ ይሄ ማክሮ ኢኮኖሚ ፖሊሲ ምን ምን ነገሮችን ነው የያዙት፣ ምን ጥቅሞች አሉት፣ ምን ጉዳቶች አሉት የሚለውን ቁጭ ብለን ማየት ስለነበረብን ማለት ነው። ዝም ብለን የሆነ ነገር ሲመጣ ለመቃወም፣ የሆነ ነገር ሲመጣ ወዲያውኑ ለመደገፍ አይደለም የምንሄደው። የነበረንም ተሞክሮ እንደዛ ነው። ምንድነው ለማህበረሰቡ የሚጠቅመው? ምንድነው ለሰራተኛው የሚጠቅመው? ስለዚህ ከዚህ አንጻር ምንድነው መወሰድ ያለበት የሚለውን ነገር የማየት ሁኔታዎች አሉ። እሱን አይተናል። አሁን እኛ እሱን ካየን በኋላ አሁን ጥያቄ ነው እንደገና የምናቀርበው። አንደኛ ዝቅተኛ የደሞዝ ወለል በአፋጣኝ ጊዜ ሳይሰጠው እንዲወሰን ነው። ሁለተኛ ስራ ግብር ከዚህ በፊት በጠየቅነው መሰረት በአፋጣኝ መፍትሄ ያገኝ፣ ውሳኔ ይሰጥበት። እነዚህን ሁለቱን እናቀርባለን። ማክሮ ኢኮኖሚው ፖሊሲውን አይተናል። ማክሮ ኢኮኖሚው ፖሊሲ በመንግስት በእኛ መንግስት ፍላጎት ብቻ አይደለም። ያው እናውቃለን ከጀርባ ማን እንዳለ። የኛ ሀገር ብቻ ሳይሆን ሌሎች የአፍሪካ ሀገሮችም እንደዚህ አይነት ተመሳሳይ እርምጃዎች ተወስደዋል። ይሄ ምንድነው? ከ World Bank እና ከ IMF የሚመጣው ግፊት እነዚህ ነገሮች እንዲለወጡ ያደርጋል። ስለዚህ ይሄ ሲለወጥ ግን በጥንቃቄ management ኡን አይቶ መስተካከል በሚገቡ ጉዳዮች ላይ መንግስት እርምጃ መውሰድ አለበት። ማክሮ ኢኮኖሚ ፖሊሲውን መውሰድ ያው አማራጭም አለ ብዬ አላስብም። ምክንያቱም ሌላ የሚያስገድድ ኃይልም ስላለ ማለት ነው። ከዛ አንጻር ግን ሀገርን በሚጠቅም መልኩ ጉዳቱን የመቀነስ ሁኔታ መንግስት መስራት አለበት ከሚል አንጻር ጥያቄ አሁን እናቀርባለን ማለት ነው።
የኢኮኖሚ ማሻሻያው ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት ይሆናል ይላል። ይህ ማለት አዳዲስ አሰራሮች ይጠበቃሉ። ኢንቨስተሮች ወደ አገሪቱ ይመጣሉ። ይህ ደግሞ ለበርካታ ሰዎች የስራ ዕድል ይፈጥራል ተብሎ ይታሰባል። ይህንን ስኬታማ ለማድረግ ምን ታስበዋል ለሚለው፣
ውጤታማ ለማድረግ አንደኛ ምርታማነትና ምቹ የስራ ሁኔታ የሚባል አለ። ምቹ የስራ ሁኔታ መፈጠር አለበት። ምቹ የስራ ሁኔታ መፈጠር አለበት ማለት አንደኛው company ዎች ብዙ ሊመጡ ይችላሉ። ከመጡ የሰው ኃይል አለ። የሰው ኃይል ላይ ችግር የለም። ነገር ግን ምንድነው የሚታሰበው የስራ ቦታ መሟላት ያለበት አንዱ በቂ የሆነ ክፍያ ማግኘት አለበት ሰራተኛው በልቶ የሚያድርበት ማለት ነው። ሁለተኛ ምርታማነት መጨመር አለበት። ምርታማነት ካልጨመረ company ውም መቀጠል ስለማይችል ማለት ነው። ለሰራተኛውም ጥቅም ሊሰጥ ስለማይችል ምርታማነት ላይ መስራት ነው። ይሄ እንግዲህ ሰራተኛው የምናደራጀው አንዱ ሲደራጅ ስለ ደሞዝ ጥያቄ ብቻ አይደለም የሚጠይቀው፣ ስለ ምርታማነትም ግምት ውስጥ ገብቶ ምርታማነት እንዲያድግ ማድረግ ነው። የስራ ዲሲፕሊን እንዲኖር፣ የስራ ባህል እንዲኖር መስራት ነው። ይሄ ደግሞ ሰራተኛውን አደራጅቶ በጋራ መስራትን ይጠይቃል። እንደተባለው እሰየ ሁሉም ወደዚህ ከተመለሱ ወይም የውጭ company ዎችም ከመጡ ጥሩ ነው። በፖሊሲ ደረጃ እነዚህ የስራ እድሎችን ይፈጥራሉ ተብሎ ይታሰባል። እንደዚህ አይነት እርምጃዎች በሚወሰዱ ጊዜ የስራ እድሎች ሲፈጠሩ ግን ሰው በልቶ ማደር ይኖርበታል። በልቶ ለማደር ግን በቂ ክፍያ እንዲከፈለው ያስፈልጋል።
መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ተጠይቋል። ጥያቄ ብቻ አይደለም፣ ተደጋጋሚ ጉትጎታም ነበር። በመንግስት በኩል ፈቃደኝነት ያለ አይመስልም። እስካሁን ድረስ የወሰደውን ጊዜ ግምት ውስጥ አስገብተን ስናየው መንግስት ልክ እንደ ኢኮኖሚ ማሻሻያው ዝቅተኛ የደሞዝ ወለል ውሳኔን ወዶ ሳይሆን ተገዶ ተግባራዊ ያደርጋል ብለዋል ፕሬዝደንቱ።
ዝቅተኛ የደሞዝ ወለል መኖር አለበት። ለነገሩ ለተወሰነ ጊዜ ነው። በግዴታም መንግስት ከሚያደርግ አሁን ቢያደርግ ይሻላል። ልክ IMF እና World Bank ካልተጫኑን ከሚባል አሁን እነሱ ላይጫኑ ይችላሉ። ሌላ የተወሰኑ ህጎች ከውጭ የወጡ ነው ያሉት። አሁን በተለይም ምቹ የስራ ሁኔታ የማያሟሉ company ዎች ለምሳሌ አውሮፓ ላይ ከ2025 በኋላ ኤክስፖርት ለማድረግ ምቹ የስራ ሁኔታ የማያሟላ company እዛ ሄዶ አይሸጥም። እንደ ሀገር ሳይሆን individual company ያን ካላሟላ ወይም ደግሞ አንድ ግል company ካላሟላ ያን ሄዶ የማይሸጥበት ሁኔታ ሊኖር ይችላል። Even እነሱ ሄዶ መሸጥ አይደለም፣ ያን company ለሌላ ድርጅት ያስረክብ ይሆናል እንዲያከፋፍል። ለምሳሌ አውሮፓ ላይ የሚጠየቀው ከሱ ተቀብሎ የሚያከፋፍለውን እዚህ ያለው ሰራተኛ አውሮፓ ድረስ ሄዶ መክሰስ የሚችል እድል የሚሰጥ ህግ እየወጣ ነው ያለው። ይሄ የሚያከፋፍለው ድርጅት ከኛ company ወስዶ ነው፣ እኛ company ደግሞ ይህን ያህል ሰራተኛ የበደለ ነው፣ በቂ ክፍያ አይከፍልም ብሎ እዛ ሪፖርት ካደረገ መክሰስም ጭምር ይችላል። ይህን ያህል መክሰሱ በውክልናም ሊሆን ይችላል። ይህን ያህል የሚያስገድድ ህግ እየመጣ ነው። ይሄን ከምንጠብቅ የህዝባችን ኑሮ የሰራተኛው ኑሮ ታይቶ ዝቅተኛ የደሞዝ ወለል ይወሰን።
ባለፈው ዓመት ከጠቅላይ ሚኒስትሩ ጋር ተነጋግረናል። በንግግራችን ያነሳነውን ጥያቄ ተቀብለውታል። በዚያው አግባብ ለሚመለከታቸው አቅጣጫ ሰጥተው ነበር፣ ግን ምንም የተፈጸመ ነገር የለም ብለዋል።
ባለፈው የዛሬ አመት አካባቢ almost ከክቡር ጠቅላይ ሚኒስቴሩ ጋር ስንወያይ ጥያቄያችሁ ትክክለኛ ነው፣ እንሰራበታለን ነው ያሉት። ስለዚህ አቅጣጫም ሰጥተው ነበር። ከዛ በኋላ prime minister ኡ አቅጣጫ ክቡር ጠቅላይ ሚኒስቴሩ አቅጣጫ ከሰጡ በኋላ ስለዚህ ጉዳይ የሚመለከታቸው አካላት የሰሩት ነገር የለም። እስካሁን ባዶ ነው። የመንግስት ሰራተኛ አሁን ከዛ በኋላ ስራዎች ተሰርቶ ነው ደሞዝ ጭማሪ እስከዚህ ድረስ እናደርጋለን ብለው ይፋ ያደረጉት። ነገር ግን በግሉ ሴክተር ጋር ምንም የተደረገ እንቅስቃሴ የለም። አሁን ገና በስራና ክህሎት በእቅዱ ውስጥ በ2017 እቅዱ ውስጥ ነው የገባው። እሱም ቦርዱን ለማቋቋም ውይይት ይደረጋል ነው። Already ኑሮው ደግሞ አሁን ከዛ ወዲህ አጣዳፊ መልስ ይፈልጋል ማለት ነው።
የሜይዴ በዓል ሲከበር መሪ ቃሉ ለሰላምና ለኑሮ ውድነት መፍትሄ እንሻለን የሚል ነበር። ለመሪ ቃሉ መመረጥ ምክንያት ሰላም ሲደፈርስ ስራ ይቆማል፣ ስራ ሲቆም ደግሞ ሰራተኛ ስራ አጥ ይሆናል የሚል ነው። በየክልሎች በዚህ ፋብሪካ ይህን ያህል ሰው ታገተ፣ እንዲሆነ የሚል የዕለት ተዕለት ዜና ነበር። አሁን ላይ ሲል ኢሳት ጠይቋል።
ከበዓሉ በፊት ባሉት ጊዜያት ሰራተኞች ሲታገቱ እንደነበረ፣ ሲታገቱ ብቻ ሳይሆን ሲገደሉም ነበር። በዚህ በሰላም እጦት ምክንያት ማለት ነው። ከአንድ ፋብሪካ እስከ 5 ሰው የተገደለበት ሁኔታ ነው የነበረው ከበዓሉ በፊት 2 ወር አስቀድሞ ማለት ነው። እና አሁን እንደዚህ አይነት ሪፖርት አሁን ከበዓሉ በኋላ የደረሰን የለም ማለት የተገደለ ወይም ደግሞ የታፈነ የሚል፣ ያ ማለት አሁንም ስጋቶች አሉ። ተቀርፏል ሙሉ ለሙሉ የሚባል ነገር የለም። አንዳንድ ክልሎች ላይ ተረጋግቶ ስራን ያለመስራት፣ ሰው በስጋት ይወጣል፣ በስጋት ይገባል። ይሄ አለ በስራ ላይ። እንግዲህ እኛ ምንድነው የተረጋጋ ሀገር ሲኖረን የተሻለ ነገር እናገኛለን ብለን ስለምናስብ ነው። የተረጋጋ ሰላም ከተገኘ ምርትና ምርታማነትም ያድጋል ነው። ስለዚህ አሁን ለምሳሌ ስለምንበላው ምግብ ስናወራ የሀገራችን ገበሬ ነው የሚመግበን፣ ያው ይታወቃል፣ ከውጪ አምጥተን አይደለም። እዛ አካባቢ የተረጋጋ ነገር ከሌለ እዚህ ያለውም ኑሮ ይጨምራል። ገበሬው ተረጋግቶ ምርት ማምረት ካልቻለ፣ ራሱን መግቦ ለሌላ ወደ ገበያ ማውጣት ካልቻለ ኑሮ ውድነቱም ይጨምራል ማለት ነው። ይሄም በራሱ ስለዚህ አሁንም አንዳንድ አካባቢዎች ያሉት ችግሮች የሚፈቱበት ሁኔታ መፍትሄ ቢፈለግ ጥሩ ነው ብለን እናስባለን። እኛ እንደ ሰራተኛ በየትኛውም መንገድ ይሁን ሰላም ነው የምንሻው፣ እኛ ሰላም ነው የምንፈልገው። ለሀገርም የሚበጀው ሰላም ስለሆነ ለዚህም ሲባል አንዱ የአገራዊ ምክክሮች ይህ ለዚህ መፍትሄ ይሰጣል ተብሎ በሚደረገው እንቅስቃሴ ውስጥ እኛም የራሳችን ድርሻ ለመወጣት እየተዘጋጀን ነው ያለነው። እስካሁንም እየተሳተፍን ነው የነበረው። ማንኛውም ሰላም ያመጣሉ የሚባሉ መንገዶች እንደ ሰራተኛም ሌላውም አካል ቢሄድበት ጥሩ ነው ብለን እናስባለን።
ጠቅላይ ሚኒስትሩ ከተፎካካሪ ፓርቲ መሪዎች ጋር ለውይይት ተቀምጠዋል። ከመምህራን ጋር ተወያይተዋል። ከሌሎችም ጋር ተነጋግረዋል። ከሰራተኞች ጋርስ?
አሁንም እሱ ጥያቄ አሁንም ቢሆን እንጠይቃለን። ምንድን ነው አንዳንድ ጊዜ ያን ጊዜ የሜይዴይ በዓል ላይ ውይይትም ሳይሆን እዛ በዓል ላይ እንዲገኙ ነው ጥሪ ያደረግነው። የስራና ክህሎት ሚኒስቴር ክብርት ወይዘሮ ሙፈሪያት እሳቸው እንዲገኙ ነው የተወከሉት ማለት ነው። ስለዚህ እሳቸው የሚወክሉት ሰው እስከተገኘ ድረስ ዋናው የእሳቸው በአካል መገኘት አለመገኘት ሳይሆን የጥያቄዎቹ መመለስ አለመመለስ ጉዳይ ነው የኛ ትልቁ issue የሚሆነው። ዋናውም እንዲሰበስቡ የምንፈልገው እነዚህን ጉዳዮች እንደ ማንኛውም ማህበረሰብ ክፍል ሰራተኛው ማንጸባረቅ እንዲችል፣ መጠየቅ እንዲችል፣ ችግሩን መግለጽ እንዲችል ነው ይህን ውይይት የምንፈልገው ማለት ነው።
ስለዚህ አሁንም እየጠየቅን ነው ያለ ነው። ማንኛውንም ማህበረሰብ ክፍል እንደሚያናግሩ ቢያናግሩን ጥሩ ነው። በሌላ መልኩ ግን ከእሳቸው ጋር ባንወያይም እነዚህን ችግሮች የመጠየቁን ሁኔታ በእኛ በኩል የምንቀጥል ይሆናል ማለት ነው።